ተመልሰናል። መረጃዎቹን በማቅረቡ ሜሮ ሙልጌታ አብሬያችሁ ቆይታ አደርጋለሁ። ቀዳሚ ወዳደረግነው መረጃችን ስናልፍ ቻይና ለኢትዮጵያ በቴክኒክና ሙያ ዘርፍ የምታደርገውን ድጋፍ አጠናክራ እንደምትቀጥል ገልጻለች። ይህ የተገለጸው የስራና ክህሎት ሚኒስትር ሙፈሪያት ካሚል በኢትዮጵያ የቻይና አምባሳደር ከሆኑት ቼን ሃይ ጋር በተወያዩበት ወቅት ነው። በኢትዮጵያ የቻይና አምባሳደር ቼን ሃይ ቻይና ለኢትዮጵያ በዘርፉ የምታደርገውን ድጋፍ አጠናክራ እንደምትቀጥልም አረጋግጠዋል። ቀጥለናል ተመልካቾቻችን። በምሽቱ ፋና ዘጠናችን የቢዝነስ ዘገባ መረጃዎቻችን ነው እየተከታተላችሁ የምትገኙት። አሁን ደግሞ ከዓለም አቀፍ ምንጭ ወዳገኘነው መረጃችን እናልፋለን። የቻይናው የማዕድን ኩባንያ ዚጂን የአፍሪካ ማዕድን ማውጫ ኩባንያውን በዓለም አቀፍ ደረጃ ተወዳዳሪ እንዲሆን ፍላጎት እንዳለው ገለጸ። ዚጂን በዲሞክራቲክ ሪፐብሊክ ኮንጎ ያለውን የማዕድን ኩባንያ ለማስፋት በማሰብ ላይ መሆኑም የተመላከተ ሲሆን ይህ ማስፋፊያ ከዓለም ታላላቅ የማዕድን ኩባንያዎች ተርታ ይመድበዋልም ተብሏል። በዚህ ቅድም ዚጂን በአፍሪካ የካሞካኩላ ማዕድንን ወደ 1 ሚሊዮን ቶን ማሳደግ ፍላጎት እንዳለውም በመረጃው ተመላክቷል። መረጃው የብሉምበርግ ነው።